ፊልሙ ሲጀምር ሺን የምትባል አስተናጋጅ ሆና የምትሰራ ልጅ የሀብታም ሰው ልብስ ላይ የያዘችውን ጁስ ትደፋበትና ተናዶ ልብሱን ለመቀየር ሲሄድ እናየዋለን። አለቃዋም ይቅርታ እንድትጠይቅ ቢወስዳትም ሰውየው ግን እንድትባረር እንደሚፈልግ ይናገርና ብትለምነውም ሳይሰማት ይቀራል። እሷም እድለ ቢስ መሆኗን እያሰበች ከዚህ በፊትም ለስራ ተጠርታ ምንም አይነት ልምድ ስለሌላት ስቀውባት እንዳባረሯት እያስታወሰች መንገዷን ትቀጥላለች። በድንገትም ራሱን የትልቅ መዝናኛ ድርጅት ፕሮዲውሰር ነኝ የሚል ሰው ያገኛትና እንደ አንቺ አይነት ሰው አይቼ አላውቅም፣ መዝናኛ ድርጅቴ ውስጥ ገብተሽ የምትሰሪ ከሆነ በአጭር ጊዜ ውስጥ ታዋቂ ነው ማድረግሽ ይላትና ያታላታል። ዜናውን ለቤተሰቦቿ ስትናገርም ከእናቷ ውጪ ማንም ሊያምናት አልፈለገም። እናቷ ግን አብራት ሰውየውን ለማግኘት ሄድና በጣፋጮቹ ቃላቶቹ አታሏት ኮንትራቱን ያስፈርማቸዋል። እነሱም ደስ ብሏቸው ለቤተሰባቸው የተፈጠረውን ይናገራሉ። በነጋታው ግን ለሺን ከባንክ ይደወላትና በስሟ ብዙ ብር ብድር እንዳለባት ስታውቅ እንዳታለላት ቢገባትም ለቤተሰቦቿ ግን ላለመናገር ትወስናለች። በሌላ በኩል ከስራ እንድትባረር ያደረጋት ህዋ የሚባለው ፕሮዲውሰር ስለ ድሮ ፍቅረኛው መጥፎ አስተያየቶችን ሲጽፍ ረዳቱ ይመጣበትና ደንግጦ ይወድቃል። ረዳቱም የድሮ ፍቅረኛው ልታየው እንደምትፈልግ ሲነግረው እየጎረረ ቢሄድም ተደናቅፎ ይወድቃል። እንደመጣች ሳያትም እሷ ፊት ራሱን ላለማዋረድ ምንም እንዳልተፈጠረ ያስመስላል። ወደ ካፌው ሲገቡም ታዋቂ actor ከመሆኗ በፊት አንድ ላይ የነበሩ ቢሆንም ታዋቂነቷ ሲጨምር ግን ጥላው መሄዷ ሳያንሳት እንደማታውቀው እንዳስመሰለች እያስታወሰ አሁን ላይ እሱም ስኬታማ እንደሆነ ሊያሳያት ፈልጎ ለምን ከኔ መዝናኛ ድርጅት ጋር አትፈራረሚም? ያው ከዚህ በፊት ስለማውቅሽ ሙሉ ነጻነትሽ እንደምሰጥሽ ቃል ገባለሁ። ያን ያህል እንኳን ስኬታማ መሆንን እጠራጠራለሁ። እንዳምነ ከፈለክ ውጭ ላይ የተቀመጠችው ልጅ ትታይሃለች አይደል? እሷን ታዋቂ አድርጋ አሳየኝ፣ የዛኔ እኔም ልስማማ እችላለሁ። እሱም ልጅቷ ስራዋን ያሳጣት ሺ እንደሆነች ስለማያውቅ ረዳቱ እንዲከታተላት ይነግረዋል። ሺንም ዕዳዋን ለመክፈል እንዲረዳት የተጭበረበረችበት ሬስቶራንት ስራ ትጀምራለች። ለጓደኛዋም የተፈጠረውን ስትነግራትም ጓደኛዋ መቋጠር አቅቷት ለቤተሰቦቿ በሙሉ ትናገራለች። እናቷም የሺን እናት ጓደኛ ስለነበረች ወሬው ቢደርሳትም ሺን ግን የትወና ትምህርት እየወሰደች እንደሆነ ተናግራ ተዋሻቸዋለች። አባቷም ትማራለች ከተባለበት ቦታ ሊወስዳት ሲሄድም እየዋሸችው እንደሆነ ይደርስበታል። ከመቆጣት ይልቅ ግን ከጎኗ ሆኖ ያጽናናታል። እሷም ለእናቷ እንዳይነግራት ቃል ብታስገባውም እናቷ ግን ከጓደኛዋ እናት ቀድማ ስለሰማችው ሺንም አባቷ ቃሉን ያልጠበቀ ስለመሰላት ታኮርፈዋለች። እሱም እንደደበራትና ልደቷም በተፈጠረው ነገር ምክንያት ሳይቀበር ስለቀረ ኬክ ገዝቶላት ሲሄድ በመኪና ይገጭና ህይወቱ ያልፋል። ህዋም ስለ እሷ መረጃውን ያሰባስብና ምንም ተስፋ የሌላት ሰው እንደሆነች ሲደርስበት እሷን ታዋቂ አርቲስት ማድረግ ከቻልኩ ምንም የሚያቅተኝ ነገር የለም ማለት ነው ቢልም ወደ ቤቷ ሊያናግራት ሲሄድ ግን አያቷ ሊያገባት የመጣ ስለመሰላት ትደበድበዋለች። እሷንም ለማናገር ሲሞክር በተደጋጋሚ ስትታለል ስለነበረ ስላላመነችው ታለቅሳለች። እሱም እንድታምነው ለማድረግ ለአርቲስቶች የተዘጋጀ ዝግጅት ላይ ይዘዋት ሄዶ ከታዋቂ ሰዎች ጋር ሊያስተዋውቃት ቢሞክርም እሷ ግን ጥላው ትወጣለች። ተከትሏት ሄድና አብራው እንድትሰራ ለማድረግ ቢሞክርም በድጋሜ ሳይሳካለት ይቀራል። ወደ ቤቷ ስትመለስም እራሷን በመስታወት እያየችው አባቷ እንደዚህ ሆና ቢያት ምን ያህል ደስ ይለው እንደነበረ ታስባለች። በቀጣዩ ቀንም እናቷ ለእነሱ ሳትነግራቸው ጽዳት እየሰራች እንደሆነ ስታይ በጣም ታዝንና ህዋን ጋር ሄዳ ባልከው ነገር ተስማምቻለሁ፣ ታዋቂ እንድታደርገኝ እፈልጋለሁ ትለውና እሱም ከዚህ በፊት የተጭበረበረችውን ብር ግማሹን ከፍሏት ያስፈርማታል። ከሰራተኞቹ ጋር ተሰብስበውም እንዴት እንደሚቀይሯት ይወያዩና ህዋ የምትበላውን መቆጣጠር ይጀምራል። እሷም ለቤተሰቦቿ መናገር ብትፈልግም የአባቷን ሞት እህቷ በሷ ምክንያት እንደሆነ ስለተናገረቻት ፈርታ ትተወዋለች። በነጋታውም ህዋን የምታሰለጥናት ታዋቂ አርቲስት ይመደብላታል። እሷም ስላገኘቻት ደስ ይላታል። ሴትየዋ ግን ዝም ብላ አርቲስት ብቻ ሳትሆን አባቷ የሞተ ቀን እሷን አግኝቷት እንደነበረና የተገጨውም እሷን ለማዳን ሲሞክር እንደነበረ እናያለን። በቀጣዮቹ ቀናትም አርቲስቷ ሺንን ማሰልጠኗን ትቀጥላለች። መጀመሪያ ላይ ብትቸገርም እየቆየች ግን በጣም ጎበዝ ትሆናለች። ሴትየዋም ራሷ እንደምታስታውሳት እያሰበች የበለጠ ትቀርባታለች። እሱ ሳያንሳትን በቀጣይ የምትሰራበት ፊልም ላይ እሷ ካልተሳተፈች እንደማትሰራ ትነግራቸዋለች። ትንሽ ቆይቶ ግን አባቷ የሞተው በሷ ምክንያት እንደሆነም ትሰማለች። እነሺም ቤትም ሁሉም በየራሳቸው የያዙት ሚስጥር ቤቱን መበጥበጥ ይጀምራል። ትልቋ እህታቸውም ሀብታም ሰው አግብታ ብትወጣም እንደ ከዳት ስታውቅ ግን ወደ ቤቷ ትመልሳለች። የተፈጠረውን ስላልተናገረችም እናቷ አሁንም ድረስ ለጓደኞቿ እየጎረረች ስለ ልጇ ባል ታወራለች። ትንሿ ደግሞ ከጎረቤታቸው ልጅ ጋር በድብቅ የፍቅር ግንኙነት ትጀምራለች። ከሁሉም የባሰው ግን የሺን ሲሆን ልጅ እያለች አባትየው በራቸው ላይ ተጥላ አግኝቶ እንዳመጣትና እሱ እስኪሞት ድረስም ሁሉም ነገሩ ጥሩ የነበረ ቢሆንም ከሞተ በኋላ ግን ሚስቱ የድሮ እቃዎች ውስጥ ከሌላ ሴት ጋር የተነሳውን ፎቶ ታገኘውና እናቱን ማናት ፎቶ ላይ ያለችው ሴት? ይህች የማይድሮ ፍቅረኛው እኮ ናት። ናት እንዴ? ግን ታዋቂውን አርቲስት ነው የምትመስለው። ትንሽ ቆይታ ግን ሺንን ያገኟት ጊዜ ተጥላበት የነበረውን scarf ስታየው ከፎቶው ጋር ይመሳሰልባታል። እራሱ መሆኑን ካረጋገጠች በኋላም ሺን የሴትየዋ ልጅ መሆኗን መጠራጠር ትጀምራለች። እናቱን አብረው የነበሩበትን ጊዜ ብትጠይቃትም ስላረጀች በትክክል ስላልነገረቻት እሷ ግን ጥርጣሬዋ ስላለቀቃት የባሏ ጓደኛ ጋር ሄዳ ስትጠይቀው መደናበሩም የበለጠ እንድትጠራጠር ያደርጋታል። የባስ ብሎ ከሚስቱ ጋር ሲጣላ ትደርስበትና አርቲስቷ የባሏ ፍቅረኛና የሺን እናት እንደሆነችም ያምንላታል። በዚህም ሺን የባሏ ትክክለኛ ልጅ እንደሆነች ስለገባት እንዳታለላት አስባ የሞተ ባሏ ላይ ትናደዳለች። ባህሪዋም ይቀያየራል። እናቱንም ክብር በጎደለ ሁኔታ ማዋራቷን ትጀምራለች። በቀጣዩ ቀንም ሺን ልትሳተፍበት ከነበረው ፊልም ላይ ታዋቂው actor የአባቷ ሞት ላይ እጇ እንዳለበት እንዳይታወቅ ብላ እንድትባረር ታደርጋታለች። ልጇ መሆኗንም ስላላወቀችም ያረገችው ነገር ምንም ሳይመስላት ይቀራል። ህዋ የሷ ስራ እንደሆነ ሲያውቅም በጣም ይናደድና ምን ማድረግሽ ነው አንቺ ራስሽ አይደለሽ እንዴ ችሎታ አላት ስትይ የነበረው ነበረ፣ ግን አሁን ችሎታዋ በቂ እንዳልሆነ ገብቶኛል ትለውና እሱም ሺን ጋር ሄዶ አስተማሪው ያደረገችው ነገር መሆኑን መናገር ስለከበደው ዝም ይላታል። ሺንም ችሎታ ስለሌላት እንደሆነ አስባ አርቲስቷንም ያሳፈረቻት ስለመሰላት ይቅርታ ለመጠየቅ ብትደውላትም ሳታነሳላት ስለቀረች ቤቷ ሄዳ ልታናግራት ስትሞክር በጣም አፍሬብሻለሁ ብላ ጥላት ትገባለች። ጠባቂዋም ገፍትሮ ይጥላታል። ህዋ ይሄንን ሲያይም ስላሳዘነችው ምን እየሰራሽ ነው? ሂጂ ከተባልሽ መሄድ እኮ ነው ያለብሽ፣ ለራስሽ ክብር የለሽም እንዴ ብሎ እንድትሄድ ያደርጋታል። ረዳቱም ሀሳባቸውን በመጨረሻው ሰዓት እንደቀየሩ ሲነግረው የድሮ ፍቅረኛው የሰራችው ተንኮል መስሎት ሊያናግራት ቢሄድም ምንም እንዳላጠፋች ግን ትነግረዋለች። የሺንም እናትም የሴትየዋ ልጅ መሆኗ ሳያንሳት እሷ እያስተማረቻት እንደሆነ ስታውቅ ንዴቷን በሙሉ ሺን ላይ መወጣቷን ትጀምራለች። ሀው ጋር ሄዳም ኮንትራቱ እንዲያቋርጠው ብትነግረውም ችሎታ ስለሌላት እኮ አይደለም ያልተመረጠችው አሰልጣኟ ስላልፈቀደችላት ነው ሲላት፣ በዚህ መልኩ እሷን መቀበል የምትችል ስለመሰላት እሺ አንድ ወር ሰጥሃለሁ፣ በዛ ጊዜ ውስጥ ግን ለውጥ ከሌለው እንድታቆመው ፈልጋለሁ ትለውና ሺንን ለመቀየር መስራቱን ይጀምራል። ሁሉንም ነገር አስተካክለው ጨርሶ በጣም ውብ ከመሆኗ የተነሳ ሁሉም አፋቸውን ከፍተው ሲያዩዋት ይቆያሉ። እሷ ልትተውንበት የምትችልበት ፊልም ሲያጡም የዘፈን ቪዲዮ ላይ እንድትሰራ ሊያረጋት ቢወስንም አርቲስቷ ስትሰማ ግን በድጋሚ ድሏን ታዘጋባታለች። ሀው ያረገችውን ሲሰማም ንዴቱን መቆጣጠር ያቅተዋል። የድሮ ፍቅረኛውን ብትሆን ሺንን እየረዳሃት ያለኸው በእኔ ምክንያት ከሆነ ልፈርምልህና ከሁሉም ሰው ጋር መጣላትን አቁም፣ በቃ እዚህ ነገር ላይ ያንቺም እጅ አለበት አይደለ? ለማንኛውም ከዚህ በኋላ እሷን ስትነኩ እኔንም እንደነካችሁ ማወቅ አለባችሁ። መቼም እንደማልተውሽ እወቂ ብሏት ሄድና ሺን እንድትሰራ ሊያደርጉ ከሚችሉ ሰዎች ጋር ቢያወራም አሁንም ሳይሆንለት ይቀራል። ረዳቱም ይሄንን ሁሉ ያደረገችው አርቲስቷ እንደሆነች ሲያውቅም በድጋሚ ሊያናግራት ሲሄድ ለምንድን ነው ይሄንን ሁሉ የምታደርጊው? ከአንቺ የሚጠበቅ ነገር እኮ አይደለም። የድሮ ፍቅረኛህን እንደ ልጄ እንዳሳደግኳት ታውቃለህ። እሷ ስትጎዳ ማየት የምፈልግ ይመስልሃል? አንተም ብትሆን ሺንን መርዳትህ ማቆም አለብህ። ድርጅት ውስጥ ያሉት ሴቶችም ህዋ ለእሷ የተለየ ትኩረት እንደሰጣት ሲያዩ እሷን ማስቸገራቸውን ይጀምራሉ። እሷም ህዋ ጋር ትሄድና ለማቆም እያሰብኩ ነው ስትለው ተናዶ ይቆጣታል። ረዳቱ ማቆም እንደፈለገች ሲሰማ አለቃ እኮ ላንቺ ብሎ ቅጣትሽን ሁሉ ከፍሎልሻል፣ ይህንን ሁሉ እየጣረልሽ አንቺ ማቆም የምትፈልጊ ከሆነ ጥሩ አይሆንም ሲላት ለመቀጠል ትስማማለች። በዛም መሃል ህዋ ጋር መቀራረብ ይጀምራሉ። የድሮ ፍቅረኛውን ሲያገኛትም ቢሆን ሀሳቡን በሙሉ ከሺ ላይ ማንሳት ያቅተዋል። የዘፈኑ ቪዲዮ መቀረጽ ሲጀምርም የድሮ ፍቅረኛው ሺን ጋር ትሄድና እኔና ህዋ ተወዳድረን ስለነበረ ነው አንቺን ታዋቂ ለማድረግ እየሞከረ ያለው፣ ስለዚህ እንዳታሳፍሪው እሺ፣ በደንብ ስሪ ትላትና ልቧን ሰብረዋለች። ካፌ ውስጥም የሌሎቹ አክተሮች አድናቂዎች የእሱን ቦታ እየወሰደችው እንደሆነ ስላሰቡ ዱቄት ይደፉባታል። የነገሮች መደራረብ ስላሰለቻትም ማቆም እንደምትፈልግ ትናገራለች። ህዋ ግን ምክንያቷን ስላላወቀው ትንሽ እንድትረጋጋ ነግሯት ሲወጣ የድሮ ፍቅረኛው ስለ ውርርዳቸው እንደነገረቻት ታሳውቀዋለች። ወደ ሺ ሊሄድ ሲልም ታስቆመውና አሁን የምትሄድ ከሆነ መቼም ቢሆን አብረን እንደማንሆን እወቀው ብትለውም እሱ ግን ሺን እንደሚወዳት ስለገባው ጥሏት ይሄዳል። ሺን ጋር ሲደርስም በጣም ይቅርታ መጀመሪያ ላይ ቃል ስለተግባባን ብዬ ባረገውም አሁን ግን ከልቤ ስለማምንብሽ ነው እንድትሰሪ የምፈልገው። አይ ከዚህ በኋላ እኔ መስራት አልፈልግም።
ብላ ጥላው ትሄዳለች። እሱ ግን እንደሚወዳት ራሱ መናገር ባለመቻሉ ተከፍቶ ይከተላታል። የአርቲስቱ ረዳትም ስለ ልጇ መረጃ እያሰባሰበ እንደሆነ ይነግራትና ፎቶዎቹን ስታይ ሺን ልጇ እንደሆነ ይጠረጥራለች። የምትሰራበት ቦታ ሄዳ ስለ ልደቷ ቀኗ ስጠይቃትም ልጇ መሆኗን ታረጋግጥና ያረገችባት ነገርን እያስታወሰች እራሷን ትወቅሰዋለች። ቤቷ ድረስ ሄዳም እናቷ እንደሆነች መናገር ብትፈልግም ዝናዋ ስላሳሰባት መልሳ ትተዋለች። የሽን እናት ባህሪ መቀየርም የባሏን እናት በጣም ስላሳሰባት ብቻዋን ታናግራትና መጯጯህ ይጀምራሉ። በመሀልም ስለ ሽን እናት ያመልጣታል። እውነቱን አልናገር ስትላትም አያትየው የልጇ ጓደኛ ጋር ሄዳ ስለ አርቲስቷ ታጣራና ወደ ቤቷ ትሄዳለች። ከዛም መጣላት ይጀምሩና ረዳቱ እንደምንም ያገላግላቸዋል። አርቲስቷን በሁኔታው ስትናደደች ልጅ እንዳላት ለመናገር ትወስናለች። በነጋታውም ህዋን ጋዜጣዊ መግለጫ እንዲያዘጋጅላት ጠይቀው ልጇ ሺን ስላልመሰለችው ይስማማል። እሷም ስጦታዎችን ይዛ ሺን ቤት ሄድና ሺን ልጄ መሆኗን ለሁሉም ሰው ለመናገር ወስኛለሁ። ያንን ማድረግ አትችይም። ምንም አማራጭ የለኝም። እኔ ቀድሜ ካልተናገርኩ ነገሩ መውጣቱ አይቀርም ብላቸው ወደ ቤቷ ስትመለስ ህዋ ልጇ ሺን እንደሆነች ደርስበትና ሊያናግራት ሄዳል። ልጅሽ እንደሆነች አላወቅኩም ነበር እንጂ ባመጣሽው ሀሳብ መቼም አልስማማም። ምን ያህል እንደምትጎዳ ግን አስበሽዋል? የሽን እናትም እውነቱ ወጥቶ ቤተሰባቸው እንዳይዋረድ ስላፈለገች አርቲስቷን ሄዳ ብታናግራትም ልትሰማት ስላልቻለች ህዋ ጋር ትሄዳለች። እሱም የቻለው እንደሚያደርግ ቃል ገብቶ ጋዜጠኛውን ሲያናግረው ዜናው መውጣቱ አይቀርም፣ ግን ቢያንስ ሺንን ራስ እስክታናግራት ትንሽ ጊዜ ይኖርሃል ብዬ አስባለሁ ይለውና ወደ አርቲስቷ ጋር ሄዶ ለምን መጀመሪያ ሽን አታናግሪያትም? እናቷ እንደሆንሽ ከአንቺ ማወቅ ያለባት ይመስለኛል። ለምን እንደዛ አደርጋለሁ? የኔ ልጅ መሆኗን ስታውቅ ልትደሰት ነው የሚገባው እኮ። ይህንን የመሰለ እድል እሷን ብትሆን የትም አታገኘውም ስትለው ሽንን ለመጠበቅ የሚሆን ኃይል ስለሌለው በጣም ይከፋዋል። የሽን እናትም ጋዜጣዊ መግለጫው ከመሰጠቱ በፊት ስታዝናና ትቆይና የአባቷ መቃብር ጋር ወስዳት እውነቱን ትነግራታለች። መግለጫው እንዳለቀም የሽን ቤት ጋር ብዙ ጋዜጠኞች ስለነበሩ ሺን የተፈጠረውን በሙሉ መቋቋም ስላቃታት ብቻዋን ሆና ስታለቀስ ትቆያለች። አርቲስቷ ጋር ሄዳም ከአንቺ የምፈልገው ነገር ቢኖር አንድ ብቻ ነው፣ እባክሽን ከህይወቴ ውጭልኝ፣ ቤተሰቦቼን በአንቺ ምክንያት እንዲጎዱ አልፈልግም ብላ ስትሄድ አርቲስቷ የሰማችውን ነገር ማመን ያቅታታል። በተደጋጋሚ ልታናግራት ብትሞክርም ሳይሳካላት ይቀራል። ሆም ጋዜጠኞቹ ከቤታቸው እንዲርቁ ያደርጋቸዋል። የሽን ቤተሰብም እንደ ድሯቸው በሰላም መኖር ሲጀምሩ አርቲስቷ እናቷን በብር ለማታለል ብትሞክርም ሳይሆንላት ይቀራል። ሺን ወደ ቤት ስትመለስም እህቷ የተፈጠረውን ትነግራትና ከአርቲስቷ ጋር ለማውራት ትሄዳለች። በድጋሚ አስጠንቅቃ ስትወጣም ትለምናትና interview እንዲያደርጉ ታስማማታለች። ሺ እንዳይተላለፍ ቃል ብታስገባትም አርቲስቷ ግን አሳዳጊ እናቷን ማናደድ ስለፈለገች እንዲለቀቅ ታደርገዋለች። ቤተሰቦቿ ሳይቱን በአርቲስቷ ስራ በጣም ይናደዱባታል። ሺንም ለእናቷ የተፈጠረውን ነገር ልታብራራላት ብትሞክርም ችግር የለውም አትጨነቂ፣ ፈልገሽ እንዳልተፈጠረ ይገባኛል ብላ ታረጋጋታለች። አርቲስቷም ከ interview በኋላ ከብዙ ሰዎች የእንኳን ደስ ያለሽ መልእክት ደርሳትና በጣም ተደስታ ለልጇ የሚሆን ክፍል ጭምርም ማዘጋጀቷን ትጀምራለች። አሳዳጊ እናቷንም አግኝታት ለእሷ የምታሰቢ ከሆነ ከኔ ጋር እንድትኖር ልታደርጊያት ይገባል፣ ትልቅ ሰው እንደማረጋት ቃል ገባልሻለሁ ስትላትና ሺንም ስራ ለማግኘት ምን ያህል እየተቸገረች እንደሆነ ስታይ ሺንን እንድትሄድ ሀሳብ ብታቀርብላትም እሷ ግን ተስፋ የቆረጠችባትና የማትፈልጋት መስሎ ስትሰማት ቤቱን ጥላው ትወጣለች። የምትሄድበት ስላልነበራትም የምትሰራበት የነበረው የካፌው ባለቤት ጋር ስትሄድም አብራቸው ጉዞ እንድትሄድ ጠይቃትና ትስማማለች። ህዋም ከአርቲስቷ ጋር መኖሯን እንደሚጠቅማት አስቦ ቢያናግራትም አንተ የምትረዳኝ መስሎኝ ነበረ፣ አንተም ከእሷ ጋር እንዲሆን ልትጠይቀኝ ከሆነ በጣም ነው የማዝነው ብላ ጥላው ትሄዳለች። ከአለቃዋ ጋር ለሽርሽር እንደምትሄድ ሲሰማ ግን በጣም ስለቀና ረዳቱን ይዞ ይከተላታል። አንድ ላይ ሆነው የተዝናኑ በጣም ጥሩ ጊዜ ያሳልፋሉ። ሲመለሱም አርቲስቷ በድጋሚ ልታናግራት ብትሞክርም ስላልሰማቻት በጣም ትናደድና ህዋ መክሯት እንደሆነ ስላሰበች ከእሱ ጋር ትጣላለች። ሺንም ወደ ቤተሰቦቿ ብትመለስም አርቲስቷ እንደሚበድሏትና ህልሟንም እንዳታሳካ እንዳደረጓት ታስወራባቸውና በየሄዱበት መጣላት ይጀምራሉ። እናቷ ምርር ስላላት ሂጂና ከእናትሽ ጋር ኑሪ፣ ህልምሽንም አሳኪ፣ እሱን ብቻ ነው የምፈልገው ስትላት እነሱን ከዛ በላይ ማስቸገር ስላልፈለገች ትስማማለች። እናቷ ቤት እንደሄደችም ቤተሰቦቿም መቼም ቢሆን በድለዋትም ሆነ አግልለዋት እንደማያውቁ እንድትናገር ቃል ታስገባታለች። እሷም የሚያምሩ ልብሶችን ገዝታላት እራት እየበሉ ዘና እንዲሉ ብትወስዳትም ደስተኛ እንዳልሆነች ታይና interview እንዲያደርጉ ብትዘጋጅም ሺን ስላሳደጊዎቿ ጥሩነት ስታወራ በጣም ስለቀናች ያንን part ቆርጠው እንዲያወጡ ታዛቸዋለች። የሺን እህትም የጎረቤታቸውን ልጅ ልታገባው ብትፈልግም እናቱ ስላልተስማማች ጥል ይፈጠርና እናቷ እየተፈጠረ ያለው ነገር በሙሉ ስለተደራረበባት መረበሽ ትጀምራለች። ሺንም interview በትክክል እንዳልሆነ ስለምታውቅ ለእናቷ ለማብራራት ብትሄድም እናቷ ግን የኔ ልጅ፣ እኔ ምንም ነገር ቢፈጠር አንቺን መውደዴን አላቁምም። አንቺን ብትሆኚ ህይወትሽን በሙሉ ልክ እኔ ላይ ዕዳ እንዳለብሽ አድርገሽ መኖርሽን አቁሚ ትላትና ከአርቲስቷ ጋር ሄዳ ቃልሽን አላከበርሽም፣ ቤተሰቤ እንደማትጎጂ ቃል ገብተሽ ነበርኩ። ከዚህ በላይ ላይሽ አልፈልግም። እኔን ትተሽ የምትሄጂ ከሆነ እኔም ቤተሰቦቼ ከምታያቸው ሰዎች ጋር ምንም አይነት የደም ግንኙነት እንደሌለሽ እነግራቸዋለሁ ስትላት በድጋሚ በሌላ ወሬ እንዲጎዱ ስላልፈለገች ለመቆየት ተወስናለች። ህዋም ወደ ትወና እንደምትመለስ ያውቅ ሊረዳት ቢወስንም አርቲስቷ ግን የእሷን ስም ተጠቅማ እንድትሰራ ስለፈለገች ይጣላሉ። ሺንም ብትሆን የእሷን ስም መጠቀም ስላልፈለገች በህዋ እርዳታ ትንንሽ ስራዎች ላይ ለመሳተፍ ብትሞክርም የእናቷን ስም እያነሱ ሳይሳካላት ይቀራል። በመጨረሻም ህዋ ጊታር ያለማምዳትና audition ሰጥታ ሊቀጥሯት ይስማማሉ። ከህዋ ጋርም ደስ ብሏቸው ይተቃቀፋሉ። ለእናቷም የተፈጠረውን ደውላ ትነግራትና አርቲስቷን ግን ምንም ሳትላት ትቀራለች። እሷ ግን እናቷ የስራዋን መሳካት እንዲያከብሩ የላከችላትን መልእክት ታየውና ተናዳ ልታበላሽባት ስለፈለገች መልእክቱን አጥፍታው በዛን ቀን የራሷ ቤት ውስጥ ትልቅ ዝግጅት ታዘጋጃለች። እናቷንም ጠርታት ልታዋርዳት ስትሞክር እናትየው ሀሳቧ ስለገባት ዝግጅቱን ጥላው ትወጣለች። የህዋ የድሮ ፍቅረኛም ከሺን ጋር እንደሆነ ስታይ ትቀናና ለሺን ነገሮችን ከባድ ማድረግ ትጀምራለች። ሆን ብላም ተንኮል እየሰራችም ሺን የታወቀ አርቲስት ልጅ ስለሆነች እንደምትቀብጥ የተናገረች እንድትጠላ ታረጋታለች። የእሷን ቀረጻ እንዲሰረዝ ታረገውና ሺን በሚፈጠረው ነገር በሙሉ ተሰላችታ አየር ለመውሰድ ብትሄድም ሙሉ ቡድኑ አየሩ ጥሩ እንዳልሆነ ስለተነገራቸው እቃቸውን ሰብስበው ወደ ከተማ ይመልሳሉ። እሷና ህዋም ሊደርሱባቸው ስላልቻሉ እዛው አካባቢ ያለ ቦታ ላይ ማደሪያ ይዛሉ። ሰውየውም ስለ ግንኙነታቸው እየጠየቀ ያሳፍራቸዋል። አንድ ክፍል ብቻ እንዳለም ነግሯቸውም ምግባቸውን ከበሉ በኋላ ለመተኛት ቢዘጋጁም አንድ ላይ መሆኑ ስላሳፈራቸው ህዋ ውጪ ለመተኛት በፈቃደኝነት ቢወጣም ቢምቢዎቹ አላስተኛ ሲሉት ግን ውስጥ ገብተህ ብትተኛም እኮ ለእኔ ምንም ችግር የለውም ትለውና ታስገባዋለች። የድሮ ፍቅረኛውም ስራዋን ለማበላሸት ምንም ያህል ብትሞክርም ሳይሳካላት ይቀርና ሺን ስራዋ ላይ ጎበዝ መሆኗን ታስመሰክራለች። ህዋም እንደሚወዳት ለመናገር ወስኖ እንዲገናኙ ቢቀጥራትም የድሮ ፍቅረኛው አንድ ላይ እንደሆኑ ተናግራ የሺንን ደስታ በሙሉ ታጠፋዋለች። እሱም ቢሆን ውሸት እንደሆነ ሊያስረዳት ቢፈልግም ሁሉም ሰው አንድ ላይ መሆናቸው እንደወደደው ይነግረዋል። ሺንም ልቧ እንደተሰበረም ቢሆን እንኳን ደስ ያለ፣ አንድ ላይ ስትታዩ ደስ ትላላችሁ ትለውና ሀዘኗን መቋቋም ስላልቻለች ማልቀስ ትጀምራለች። እሱም ቢሆን ወደ ቢሮ ተመልሶ በተፈጠረው ነገር ምን ያህል እንደተጨናነቀ ይገልጻል። እህቷ ከወደፊት ባሏ ቤተሰቦች ጋር ስትገናኝም ልጁ ሺንን እንዳልጠሯት ስላየ ሊያናግራት ሄድና የምትወደውን ሰው ለማግኘት ምንም ሊያስቆማት እንደማይገባ የመከራትን ተከትላ ህዋን እንደምትወደው ልትነግረው ብትሄድም ከድሮ ፍቅረኛው ጋር ስታየው ግን አንድ ላይ ስላመሰሏት ጥላ ልትወጣ ስትል ህዋያትና ተከትሎ ያስቆማታል። ከዛም ሁለቱም እንደሚዋደዱ ተነጋግረው ፍቅረኛሞች ይሆናሉ። በየቀኑም የተገናኙ ሲዝናኑ ያሳልፋሉ። ፊልሟም ከተለቀቀ በኋላም በችሎታዋ መደነቅ ትጀምራለች። ብዙ አድናቂዎችንም ታተርፋለች። ቤተሰቦቿም ስኬታማ በመሆኗ በጣም ደስተኞች ይሆናሉ። አርቲስቷም ቢሆን የራሷን መንገድ ተከትላ ስላልተሳካላት ከዛ በኋላ የፈለገችው እንድታረግ ትፈቅድላታለች። አያቷም አርቲስቷ ወላጅ አልባ ሆና እንዳደገች ስትነግራት የበለጠ ታዝንላትና ቁርስ ሁሉ ሰርታ ታቀርብላታለች። እናቷም ልጇ እየቀረበቻት ስለሆነ ደስ ይላታል። ሺን ክፍያዋን ስትቀበልም ለቤተሰቦቿ ብቻ ሳይሆንም ለአርቲስቷም ስጦታ ስትገዛላት ደስተኛ ትሆናለች። አንድ ላይም የእናትና ልጅ ማስታወቂያ ይሰራሉ። ይህ ሁሉ ደስታ ግን የህዋን የድሮ ፍቅረኛ ሰላም ይነሳታል። ለመቀበል ስታስብም አርቲስቷና የህዋ አባት ጓደኛሞች እንደሆኑ ትደርስበታለች። የህዋ እናትም ግንኙነታቸውን በተሳሳተ መልኩ ስለተረዳችው መሀል ቀረጻ ላይ ሄዳ እየደበደበችው እንዲለያዩ ትጠይቀዋለች። ህዋም በቤተሰቦቹና በሺን መሀል ሆኖ ግራ ይጋባል። እናቱም ሺንን ብቻዋን ጠርታት ከልጇ እንድትርቅ ታስጠነቅቃታለች። የድሮ ፍቅረኛም የሚፈጠረውን በሙሉ እያየች ትዝናና የባስ ብሎም የሺን አባት ሞት ላይ የአርቲስቷ እጅም እንዳለበት ትደርስበታለች። ይህንንም ይዛ አርቲስቷን ታገኛትና ልጅሽና ህዋ እንዲለያዩ ማታደርጊ ከሆነ እውነቱን ለሚዲያ ተናግሬ የአንቺንም ሆነ የሷን ህይወት ነው የማበላሸው። ህዋ ጋር ሄዳም የማይተዋት ከሆነ ተመሳሳይ ማስፈራሪያ ትሰጠዋለች። እሱም ከአርቲስቷ ጋር ተገናኝቶ ቢወያየም ደህና መፍትሄ ማግኘት ስላልቻሉ ሺንን ለመጨረሻ ጊዜ ይዘዋት ወጥቶ ሲዝናኑ ይቆዩና እንዲለያዩ ይጠይቃታል። ከቀናት በኋላም ስራዋ ላይ ለማተኮር የተቸገረችን ቢሆን የቻለችው ለማድረግ ትሞክራለች። የድሮ ፍቅረኛውም ደስተኛ ሆናለሁ ብላ ብታስበም ህዋ ግን እንደ ድሮ ትኩረት እንደማይሰጣትና ያረገችው ነገርም ሰላም ስለነሳት ደስታዋ ይጠፋል። ሊደብቁት ብዙ የጣሩለት ሚስጥርም ሊወጣ እንደሆነ የህዋ አባት ሲደርስበት አርቲስቷ ሊነግራት ስለፈለገ እንዲገናኙ ይጠይቃታል። ሺን ሲቀጣጠሩ ስትሰማም ህዋ የተዋት ሁለቱ እንደሚዋደዱ ስላወቀ እንደሆነ ጠረጥርና ትከተላቸዋለች። የዛኔም እውነቱን በሙሉ ትሰማውና በጣም ስለተናደደች ወደ ቤት ተመልሳ እቃዎቹን በሙሉ መሰባበሯን ትጀምራለች። አርቲስቷ ልታረጋጋት ብትሞክርም ፖሊስ ጋር ሄደሽ እውነቱን ተናገሪ፣ ቤተሰቦቹንም ይቅርታ ጠይቂ፣ እሱን ማድረግ አልችልም፣ ልጄ ስም ይጠፋል እኮ። ይህንን መልሷን ስትሰማም እራስ ወዳድ እንደሆነች አስባ ቤቱን ጥላው ትወጣለች። ግን ፖሊስ ጋር ሄዳ መናገርም ሆነ ወደ ቤተሰቦቿ መመለስ ስላልቻለች ብቻዋን እንደቀረች ይሰማታል። ህዋን ጨምሮ ሁሉም እንደ ጠፋች ሲሰሙ ቢፈልጓትም ሳያገኟት ይቀራሉ። ህዋም እውነቱን ከአባቱ ከተረዳ በኋላ ፍለጋውን ይቀጥልና ፓርክ ውስጥ ቁጭ ብላ ያገኛታል። አርቲስቷም ልጇን ማስመለስ ስለፈለገች ቤተሰቦቿ ጋር ሄዳ ይቅርታ ለመጠየቅ ብትሞክርም መጀመሪያ አውቀውት ስለነበረ ሊሰሟት አልፈለጉም። እናቷም ሽንን ወደ ቤቷ ትመልሳታለች። አርቲስቷም ከልጇ ጋር የመኖር እድል ካላት ለመሞከር ብላ ደጋግማ ይቅርታ ብትጠይቃትም ስላልተሳካላት ለአያትየው ሺን የልጇ ልጅ እንዳልሆነች ተናግራ እውነቱን ታፈርጠዋለች። ህዋም ከሽን ጋር ለመሆን ቢፈልግም እሷ ግን ያለ ምክንያት ጥሏት እንደሄደ ስላሰበች ጥላው ትሄዳለች። አሰሪዋ ግን አርቲስቷና የድሮ ፍቅረኛው ሲያወሩ ይሰማና ለምን እንደተዋት ሲነግራት ይቅር ልትለው ትወስናለች። ከዛም አንድ ላይ ይሆናሉ። አርቲስቷም እውነቱ ከወጣ በኋላ ያ ሁሉ ዝናዋ ይጠፋና ምንም የሌላት ሰው ትሆናለች። የህዋ ድርጅትን በወሬው ምክንያት ይጎዳል። ሺንም አርቲስቷ ራሷን ለመጉዳት ሞክራ እንደነበረ ስትሰማ ታናግራትና ወደ ራሷ እንድትመለስ ታረጋታለች። ይቅር እንዳለቻትም ትነግራታለች። ከጊዜያት በኋላም ሺን ታዋቂነቷ ይጨምራል። ወደ ቤተሰቦቿ ተመልሳም አንድ ላይ ራታቸውን ሲበሉ ፊልሙ ይጠናቀቃል።